አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙኻሊድ የሙሀብቴ ተከታታዮች፣ እሺ አላህ አጀብ ጉድ ይባላል። ሰባቱ እስኪወጣ የባሰ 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 እስኪመጣ ይላል ያገሬ ሰው። እውነት ትክክለኛ አባባል እኮ ነው። ሁልጊዜም መከራ ነው የሚመጣው። ያንን ወይኔ አይ ጉድ ስንል እየባሰ እየባሰ ነው የሚመጣው። ይህን ስላችሁ እስቲሁት ላሳያችሁ ማለት ነው። ላይን ይሰቀጥጣል። የመጣብን በፊት ኮረና፣ አሁን የሰው ኮረና የሰው ቫይረስ ነው የገባብን። ህፃን አይል፣ ትንሽ አይል፣ ትልቅ አይል እና እውልኝ ማለት ነው። ይሄንን ህፃን ልጅ ወላሂ እኔን እኔ እናት እኔን እኔ ይሄ ልጅ በጣም አንጀቴን ነው የበላኝ ወላሂ። እነዚህ አረመኔ ሰዎች ውልኝ እጁን ሸፍኘው ነው እንጂ እጁን ቆርጠውታል። በዚህ ህፃን እድሜው ውልኝ እንዴት እንዳደረጉት ማለት ነው። መፈጠራችን የጠላንበት ቀን ነው የመጣብን። መፈጠራችን የጠላንበት ቀን ማለት ነው። አሁን ይሄ ህፃን ልጅ ምን ባደረገ ምን ባደረገ? ሁላችንም ልጅ አለን፣ ሁላችንም እህት አለን፣ ሁላችንም ወንድም አለን። እንደዚህ እያደረጉ ለህፃን እንኳን የማይራሩ ፍጥረቶች ናቸው። እኔ በጣም እያሳዘነ ነው እውነት። እነዚህ ሰዎች ከሰው ማህፀን ነው ወይ የተፈጠሩት? እውነት የሰው አንጀት አላቸው ወይ? ሰው የሆነ ሰው እንደዛ አይጨክንም በጭራሽ። እና በጣም በጣም አንጀት ይበላል ወላሂ። ያው መቼም እህቶች ትማሩበት አላችሁ። አገራችን ላይ ወሎ ላይ እየደረሰ ያለው ግፍና በደል ወሎ ላይ ብቻ ሳይሆን በአካባቢ በሁሉም በጎጃም ብትሉ እየደረሰ ያለብን ግፍና በደል እንዲታወት ብዬ ነው። በጣም የሚያሳዝን፣ በጣም የሚሰቀጥጥ እነዚህ ሰዎች እኔ አላቅም ብቻ እንደው ይሄ ነው ማለትም በጣም ይከብደኛል። ከባድ ነው። እውልኝ እዚህ ጋር እውልኝ ወንድ ልጅ እንደዚህ እያለቀሰ፣ ይሄ አሁን በጎጃም አካባቢ አንድ መቃብር እስከ 50 ሰው የተቀበረበት በጅምላ ጨፍጭፈዋቸው ማለት ነው። የሁሉም አዘናችን አዘናቸው አዘናችን ነው። ማለትም ይሄ መከራ ነገ ጧት እኛም ቤት አንኳኩቶ ስለሚመጣ ማለት ነው። እነዚህ ነው ለእነዚህ ሰዎች መድረስ መርዳት ያለብን። ኢንሻአላህ አላህ ይህንን በላ ትንሽ ያረጋጋልን እንጂ እኔም በበኩሌ አንዳንዲቶችንም ጨምሬ ኢንሻአላህ እንደዚህ በሀዘን ለተሰቃዩ ወንድሞች እህቶቻችን እንረዳቸዋለን። እቃ ንብረት የራሱ ጉዳይ ይጥፋ። የሚያሳዝነኝ የሰው ህይወት ብቻ ነው። የሰው ህይወት መተኪያ ስለሌለው ማለት ነው። የሰው ህይወት መተኪያ የለውም። እውልኝ አሁን እነዚህ አባት የዚችን የልጅ አባት የወንድማቸው ልጅ ናት። የዚችን የልጅ አባት ነው የገደሉባቸው፣ ገለውባቸው። እሳቸው ሞት እንደምታዩት አንድ እጃቸው መተዋቸዋል። ይችን ልጅ አዝለው እየተሰደዱ ነው። እዚህ ጋ እናቶቻችን አለቀሱ፣ ተከዙ። እነዚህ ሰዎች እውነት ይህም በጎጃም አካባቢ ነው። ዘመዶቻቸውን በሙሉ ጨፍጭፈውባቸዋል። ጭራሽ የአንድ መንደር ሰው የለም ማለት ነው። እንዲህ እያረጉ አባቶቻችን በመጦሪያቸው ሰዓት፣ በመቀበሪያቸው በመጦሪያቸው ሰዓት እንዲህ አይነት መከራ መጣብን። ጦርነት ዛሬ አልተጀመረም። እዚህ ጋር እቃ እየሰረቁ ነው። እውት አሁን ማለት ነው። እነዚህ ሰዎች የክፋታቸው ክፋት የዘረፉትን ዘርፈው ጣራውን እንደዚህ ሁልቅልቅ አድርገውት ይሄዳሉ ማለት ነው። ለምን ብትሉ እነሱ እድሜ ልካቸውን ስለማያልፍላቸው፣ እድሜ ልካቸውን ረሀብተኛ ስለሆኑ ብቻ ወደፊትም ገበሬው ረሀብተኛ እንዲሆን ነው፣ የኛንም ህብረተሰብ ረሀብተኛ እንዲሆን ነው እየሰሩ ያሉት ማለት ነው። እውልኝ የሚገርማችሁ ነገር የነዚህ አረመኔ ሰዎች ፍየሎቹን እንደዚህ እየገደሉ ይጥሏቸዋል። ጭራሽ ምን ያደርጋሉ አሉ፣ አንዲቱን ፍየል እንትን ሳያርዷት ወይም ሳይገሏት እንትን ላይ አጥር ላይ አንጠልጥለው ቤቱን አፈራርሰው በሳት ለብልበው የሚበሉ አረመኔዎች ናቸው። እውልኝ ይሄ ማለት ምን ማለት ነው? ወደፊት ገበሬው በቃ በድህነት አረንቋ እንዲሟቀቅ ነው።
ይኸው በሬ አይቀራቸው ምን አይቀራቸው፣ በቃ ማለትም ሰው እንዲህነት እንዲገባበት ወደፊት ማለት ነው። ይሁን ግን ምንም ችግር የለውም። እንደ ወላሂ ንብረት ንብረት ማለት ነው። ኢንሻአላህ ሁላችንም ተባብረን የጠፋውን ንብረት በሙሉ ከዓለም እስከ ዓለም ከጫፍ እስከ ጫፍ ያለ ሁሉም ኢትዮጵያዊ በሙሉ የነዚህን የሰው ንብረት ይመለስላቸው ነበር። እናሰ የሚያሳዝነኝ ነገር የህፃኖች ሞት፣ የእናት አባቶች መሰቃየት ይሄ ነው። የማይመለሱልን እነሱ ናቸው። እነዚህ አረመኔ ሰዎች ለሰው አያዝኑ፣ ለእንስሳት አያዝኑ፣ ለህፃን አያዝኑ። አባቶች ምን ባደረጉ? ወላሂ አባቶች ምን ባደረጉ? እስቲ ጭራሽ በጎጃም ላይ አካባቢ እኮ አባቶችን ተሰብሰቡ ብለው አንበርክከው ወደ ኋላ የፍጥኝ አስረው አሰቃይተው አሰቃይተው ነው እየገደሏቸው ማለት ነው። ምን አረጉ በአላህ? አረ እኔ አላቅም። እኔ እነዚህን ሰዎች አላህ ሱብሃኑ ተዓላ እንደው በላውን ያውርድባቸው። ሌላ እኔ ምንም አላላቸው። አላህ በላይ ያውርድባቸው። ወላሂ አረመኔ ናቸው። የአረመኔ መጨረሻ። እዚህ ጋ ዶክተር አብይ አህመድ በአዲሱ አመት ጦር ግንባር ናቸው በዛሬው ዕለት። እነዚህ የተረገሙ ሰዎች እውልኝ ምስኪኑ ድሃው ምስኪኑ ወሎ ና በሞቴ ስሞትልህ በሁለት እንጨት ሲወስዱኝ ና ብላልኝ ብሎ የሚለምነውን ወሎ ይሄው ዛሬ አንገታቸውን አስደፏቸው፣ ንብረታቸውንም ልጆቻቸውንም ወንድሞቻቸውንም ገደሉባቸው። በጣም አረመኔ የሆኑ ሰዎች ናቸው። እውልኝ ይሄ አሁን ይሄ ምስል አስቡት እንግዲህ አስቡት፣ እኛ ላይ ቢሆን ነው። እውነቴን ነው። እኛ ላይ ቢሆንስ ይሄ መቼስ ልጆችን ይዤ የት አባት እሄዳለሁ? ምስኪን ይኸው መጠጊያ ብታጣ ልጆቿን ይዛ ዱር ላይ ተኛች። ምን ትሁን የመጣባት በላ ከባድ ስለሆነ ማለት ነው። ኧረ ወይኔ የዚህን የልጅ ምስል ይኸው እዚህ ጋር አምጥቼዋለሁ። ይኸውላችሁ ይሄ የሰለፉት መኪና የሚገርማችሁ ነገር ይሄ የተሰለፈው መኪና የነሱ ነው። የዘረፉት ንብረት መጫኛ ማለት ነው። የዘረፉት ንብረት መጫኛቸው ነው። እማ በመጦሪያሽ እናት አባት በመጦሪያቸው ተሰቃዩ። አዎ ይህ አረመኔ ሰውዬ እኔ ሌላ አልህም፣ መጨረሻ አይመር። የራስህንም ዜጋ አስጨርሰህ የኛንም አስጨረስክብን። አንተ ሌባ የሆንክ ሰውዬ እንደው መጨረሻ አይመር ኢንሻአላህ። ኦፍ ያ አላህ ያ ረብ። እኔ እውነቴን ዛሬ ሳለቅስ ነው የዋልኩት። ማለትም ይሄንን ሁላ ስታው በጣም አንጀታችን ነው የሚበላው። ሰው የሆነ ሰው የሰው ሀዘን ሀዘኔ ነው፣ የሰው ለቅሶ ለቅሷችን ነው። ሀገራችን ሰላም ካልሆነ ምን ዋጋ አለው? ጓደኞቻችን ሰርተው ነበረ፣ ለፍተው ነበረ። ይሄው ንብረታቸውን እንዳልሆነ አደረጉባቸው። እና ስለዚህ ውድ እህቶቼ share አድርጉት፣ ማንም ሰው ይየው ይሄንን ቪዲዮ ማንም ሰው ይየው ማለት ነው። እነዚህ አረመኔ የሆኑ ሰዎች እየሰሩ ያሉት ስራቸው፣ ተግባራቸው በጣም በጣም ያሳዝናል፣ ያሳፍራል። እናት እንደዚህ እያረገች እያለቀሰች እየተከዘች፣ እናት በመጦሪያው፣ አባት በመጦሪያው፣ ወንድሞቻችን ተከዙ፣ ጀግኖቻችን፣ አለይታዎቻችን። በጣም የሚያሳዝን ነው። እንግዲህ ውድና የተከበራችሁ ተከታታዮች ኢንሻአላህ ይህን የምትሰሙ ሁላ ለነዚህ ለወገኖቻችን እንድረስላቸው ኢንሻአላህ ባላህ ፍቃድ። በቀጣይ ቪዲዮ ውስጥ የምንገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።